የጠፋው ልጅ ከሁለቱም ይለያል። የጠፋው በግ በሞኝነት ነው የጠፋው ብለናል። የጠፋው ድሪም ባለማወቅ ነው የጠፋው ብለናል። የጠፋው ልጅ ግን በምርጫ ነው የጠፋው። ስለዚህ የጠፋው ልጅ ከሁለቱ የሚለየው በምን ምክንያት ነው? በውስጡ ምን ስላለ? ምርጫ ስላለ። ልጅ ሲጠፋ ስሜቱ ከባድ ነው። ይህንን የሚያውቁት ልጅ ወልደው የጠፋባቸው ወላጆች ብቻ ነው። እስከ ዛሬ ድረስ በጠፋው ልጃቸው ምክንያት ጥቁር ለብሰው የሚኖሩ አሉ። ሞቱን ማወቅ ግልግል ነው። ሞት ቁርጥ ነው፣ ያጠግባል ወገኖች። የጠፋ ልጅ ግን ሐሳቡ ብቻ መቆሚያ መቀመጫ ነው የሚነሳው። የጠፋውን ልጅ ታሪክ ስትሰሙ በእንዲህ አይነት ስሜት ሊሆን ይገባል ወገኖቼ። እንኳን ልጅ ሲጠፋ አይደለም ደንበኛም ራሱ እኮ ሲጠፋ ያሳስባል አይደለም? ምን ሆኖ ነው የቀረው? ምን በደል ነው ያስቀየምነው ነገር ምን አለ ብለን እናስባለን። እዚህ ጋር ግን ታሪኩ የሚነግረን የጠፋ ልጅ እንዳለ ነው። ክፍሉን ስንጀምር በሉቃስ ወንጌል ምዕራፍ 15 ቁጥር 1 ላይ አንድ ሰው ይላል ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው ይላል። ሁለት ልጆች የነበሩት አባት ማን ነው? እንደ ክፍሉ መሰረት እግዚአብሔር ነው። ወንጌላቱን ስታጠኑ፣ መጽሐፍ ቅዱስን ስታነቡ እግዚአብሔር ሁለት ልጅ ያለው አባት መሆኑን በምሳሌም በትርጉምም ታገኛላችሁ። ታዲያ አንደኛው ልጅ ትንሹ ልጅ ንብረት እንዲያካፍለው ጠየቀ። በእርግጥ ታላቁ ንብረት አካፍለኝ ብሎ ባይጠይቅም ግን እንደተካፈለ ደግሞ መጽሐፍ ቅዱስ ይነግረናል። ይሄ ብቻ አይደለም፣ ታናሹ ንብረት ተካፍሎ በዛው አልቀረም፣ ወደ ሩቅ ሀገር ሄደ ነው የሚለው። ታላቅየው ግን ንብረቱን ቢካፈልም ግን የበለጠ አባቱን ማሳዘን አልፈለገም። ንብረቱን ይዞ ከአባቱ ጋር መኖር ጀመረ። በእውነት ይሄ ትንሹ ልጅ ከአባቱ ፍቅር ይልቅ ያስቀደመው የንብረትን ዋጋ። ለዘመናት እንዲህ አይነቱ ፈተና በብዙ ወላጆች ላይ ደርሷል። እኔ እንኳን የሰማሁት ነገር አለ። በአንድ ወቅት ሬዲዮ ሲያዳምጥ አንዲት እናት በልጃቸው የግድያ ሙከራ የተደረገባቸው እናት ናቸው። በዚህ በመሬትና በንብረት ምክንያት ማለት ነው። እና አዝነው ሲያለቅሱ ሰምቻለሁ። የገዛ ልጄ ሆዴን ቀዳ የወጣች ልጄ ልትገለኝ ሞከረች። ስለዚህ የኢትዮጵያ አምላክ ይፋረደኝ፣ የኢትዮጵያ የእናቶች አምላክ ይፋረደኝ ብለው ሲያለቅሱ ሰምቻለሁ። ወገኖች የቱ ነው የሚቀድመው? የእናት ክብር ነው? የእናት ፍቅር ነው ወይስ ንብረት ነው የሚቀድመው? ብንይዘውም እኮ አንኖርበትም። መኖር እኮ በወንድነት አይደለም። መኖር በብልጠት አይደለም። መኖር የእስትንፋስ የህይወት የዕድሜ ጌታ በሆነው በእግዚአብሔር ነው ወገኖች። እግዚአብሔር ሲፈቅድ ነው እንጂ የዕድሜም አንጓ ይመታል፣ የዕድሜ ጸጋም እኮ ይቆረጣል ወገኖች። ብዙ ሰዎች እንዲህ አይነት ፈተና ገጥሟቸዋል። ከባድ ነው። አንድ ልጅ መጥቶ ወላጁን ስትሞቱም ያው ንብረቱ የኔ መሆኑ አይቀርም፣ ስለዚህ ለምን ካሁኑ ለምን አታካፍሉኝም ብሎ ቢጠይቅ ያስደነግጣል እኮ፣ አንጀት ይቆርጣል እኮ። እንደ ይሄ ልጅ ሊገለኝ ነው ወይ እንደውም ለመንግስት ነው የማወርሰው የሚሉ ወላጆች አሉ ወገኖች። ይሄም ልጅ እንዲህ ብሎ ነው የጠየቀው። እንዲህ አይነቱ ፈተና ድሮም ነበረ፣ ዛሬም አለ፣ ወደፊት ይቀጥላል። ወገኖች በዓለም ላይ የሚጨምር እንጂ የምንጀምረው መከራና ፈተና የለም። ቁጥር 2 ላይ ምን ይላል? ከጥቂት ቀንም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ ሀገር ሄደ ይላል። አባቱ በጣም ትዕግስተኛ ወገኖች፣ አባቱ ምሕረቱ ብዙ ነው። ንብረቱን አካፍሎ ሰደደው። ያም ልጅ ያንን ገንዘብ ይዞ ወደ ሩቅ ሀገር ሄደ። የአባቱ የፍቅር ሙቀት ወደሌለበት ወደ ሩቅ ሀገር ሄደ። የአባቱ የሰላም አየር የማይነፍስበት ወደ ሩቅ ሀገር ሄደ። ሩቅ ሀገር ምንድን ነው? የስጋ ፍላጎት ነው። ሩቅ ሀገር ምንድን ነው? የዓለም አምሮት ነው። ሩቅ ሀገር ምንድን ነው? የዲያብሎስ ሴራና ክፋት ያለበት ስፍራ ነው። ካለማመን የባሰ ሩቅ ሀገር የለም ወገኖች። አይቶ እንዳላየ፣ ሰምቶ እንዳልሰማ፣ ቀምሶ እንዳልቀመሰ ከመሆን የበለጠ ሩቅ ሀገር የለም። ከከዳተኛነት የበለጠ ሩቅ ሀገር የለም ወገኖቼ። ይህ ልጅ ወደ ሩቅ ሀገር ገንዘቡን ይዞ ይሄዳል። አባቱ አስቀድሞ የሚያደርግለትን እንክብካቤ፣ ከአባቱ የሚያገኘውን ፍቅርና ሰላም ይህ ልጅ አላስተዋለውም። ወገኖቼ ልብ አድርጉ። የሰላም አለቃ እግዚአብሔር እንጂ የማያልቀው ሰላምም እኮ ያልቃል። የደስታ ምንጭ እግዚአብሔር እንጂ የማያልቀው ደስታም እኮ ያልቃል። ቀርተው የሚሄዱ ያልቅባቸዋል። ከእግዚአብሔር ነጥቀው የሚሄዱ ያልቅባቸዋል። የማያልቅባቸው ከምንጩ አጠገብ ከእግዚአብሔር አጠገብ የማይለዩ ናቸው። እግዚአብሔር ወደ እርሱ እንድትመጡ ብቻ አይፈልግም፣ ከእርሱ ጋራም እንድትኖሩ ይፈልጋል። ሰላምም ይታወካል፣ ደስታም ይደፈርሳል፣ በረከትም ይነጥፋል። የማይታወክ ሰላም፣ የማይደፈርስ ደስታ፣ የማይነጥፍ የሕይወት ምንጭና በረከት ያለው ግን በእግዚአብሔር ቤት ነው። ዛሬም ነጥቀው የሚሄዱ ሰዎች እግዚአብሔርን እያደከሙ ነው። ግን አይገባም። ሞታችንን በሕይወት የለወጠ ጌታ፣ ቀቢጸ ተስፋችንን በተስፋ የለወጠ አምላክ፣ ትቢያችንን አራግፎ ከአመድ ላይ አንስቶ ሌላ ላደረገን ሰው ላደረገን አምላክ ወገኖች ይህ አይገባም። ይህ ልጅ አባቴ ሆይ ከገንዘብ የሚደርሰኝን ስጠኝ፣ ከገንዘብ የሚደርሰኝን ሰላም፣ ከገንዘብ የሚደርሰኝን ደስታ፣ ከገንዘብ የሚደርሰኝን ፈውስ ስጠኝ፣ ግን እሄዳለሁ። ወገኖቼ ከእግዚአብሔር ጸጋን በረከትን ስትቀበሉ ከእግዚአብሔር የተቀበላችሁትን ነገር በእግዚአብሔር ቤት እንድትይዙት ጸልዩ። አንዳንድ ጊዜ የምንቀበለው ነገር መጥፊያችን ሊሆን ይችላል። አንድ አባትም እኮ ጸልየዋል። ጌታ ሆይ ጸጋህን ስትሰጠኝ ከጸጋህ ጋር ትህትናን ስጠኝ፣ ትህትና ከሌለበት ግን ይቅርብኝ ብለዋል። እውነት ነው። ለመጥፊያችን ምክንያት የሚሆኑ ብዙ ስጦታዎች አሉ። ከዚያም ይላል ዝቅ ብሎ፣ ከዚያም እያባከነ ገንዘቡን በተነ፣ ሰላሙን አጣ፣ ታወከ፣ በረከቱን አጣ፣ ነጠፈ፣ ፍቅር ራቀው፣ ሰላም ራቀው፣ ደስታ ራቀው። በፍቅር ዓይን የሚያየው በፍቅር ሰላም የሚለው ሰው አጣ። ቅድም ብያቸዋለሁ፣ ከእግዚአብሔር ነጥቀን የምንሮጠው ነገር ሁሉ ያልቃል። ይሄ መበተን ምን ይመስላችኋል? እስቲ አንድ ቀን አንድ ቀን ከዓላማውያን ሰዎች ጋር አስቧሉ። ለሳምንት ይበቃኛል ብላችሁ የሰነቃችሁት የቃሉ ስንቅ በአንድ ቀን ያልቃል። ማለቁን ደግሞ በምንድን ነው የምታውቁት? ውስጣችሁ ይረበሻል፣ ይታወካል፣ ባዶነት ይሰማችኋል። ውስጣችሁ ቀፎ እንደሆነ ይሰማችኋል። ተስፋችሁ ጨለማ ይለብሳል። የረሳችሁት ቁስል እንኳን ሳይቀር መቀስቀስ ይጀምራል። ስለዚህ በመንፈሳዊ ጉልበት ካልሆነ በስተቀር ወገኖቼ ከዓለም ጋር የምንገናኝ ከሆነ በቀላሉ እንደክማለን። ቀኑን ሙሉ ስለ ዓለም ስትሰሙ ስትሰሙ ውላችሁ ግን ደግሞ መከላከያው ቃሉ ከሌላችሁ እኮ በየሰዓቱ በመንፈሳችሁ ትሞታላችሁ። ስለዚህ የማይቋረጥ ግንኙነት ከእግዚአብሔር ጋር ያስፈልገናል። እግዚአብሔር ይርዳን በእውነት። ሁሉንም ከሰረ። ከከሰረ በኋላ በዚያች ሀገር ጽኑ ረሃብ ሆነ። ሁሉንም ከሰረ። በአንዳንድ ነገር ብቻ አይደለም፣ በሁሉም ነገር ከሰረ። ምክንያቱም ወገኖቼ የሁሉ ጌታ ከሆነው የሰማይም የምድርም ንጉሥ ከሆነው ከእግዚአብሔር ስንርቅ በሁሉም ነገር እንከስራለን። ትዳሩ ሰላማዊ ጸጥተኛ አይሆንም። ነግደን ማትረፍ አንችልም። ተምረን በእውቀት ጎዳና መጓዝ አንችልም። ሀብቱም ልክ እንዳገጠጠ አውሬ ያስፈራናል። የግድግዳ እየደበደቡ እኮ የሚያድሩ አሉ። ሁሉ እያላቸው ይሄ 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 ያለኝ ብለው ማስቆጠር የሚችሉ ግን ውስጣቸው ባዶ የሆነባቸው ብዙ ሰዎች አሉ ወገኖች። ሁሉን ከሚገዛው ጌታ ስንርቅ በሁሉ እንከስራለን። እግዚአብሔር ከዚያ ያድነን በእውነት። እርሱም ይጨነቅ ጀመረ። በዛች ሀገር ምን ስለሆነ? ረሃብ ስለሆነ፣ የሰላም ረሃብ፣ የፍቅር ረሃብ፣ የመንፈሳዊ በረከት ረሃብ ስለሆነ ይጨነቅ ጀመረ። በእግዚአብሔር ቤት ብዙ ዓመት ያሳለፈ ሰው በኃጢአት ስፍራ ላይ ሲገኝ ይጨነቃል ወገኖች፣ ይጨነቃል። እኔ እኮ የእግዚአብሔር አገልጋይ ነበርኩ፣ እኔ እኮ ሰባኪ ነበርኩ፣ እኔ እኮ ዘማሪ ነበርኩ፣ እኔ እኮ ቆራቢ ነበርኩ፣ እኔ እኮ የእግዚአብሔርን ደጅ በየዕለቱ የምሳለም ነበርኩ ማለት ይጀምራል። ወገኖቼ ተራራን ሞትን በነበር ሲያወሩት ደስ ይላል እንጂ ቅድስናን ጽድቅን በነበር ሲያወሩት ያሳዝናል። ወገኖቼ ሙቼ ነበርኩ፣ እግዚአብሔር ግን ሕይወት ሰጠኝ ስትሉ ደስ ይላል። ወድቄ ነበር፣ እግዚአብሔር ግን ትንሣኤ ሰጠኝ ስትሉ ደስ ይላል። አመንዝራ ነበርኩ፣ እግዚአብሔር ግን በነፍሴ ድንግል አደረገኝ ስትሉ ደስ ይላል ወገኖች። ካለበለዚያ ቅድስናን በነበር የምናወራ ከሆነ ያሳፍራል። በነበር በነበር ከሆነማ ወገኖቼ ሰይጣንም እኮ ሳጥናኤል ነበረ። ይሁዳም ከ12ቱ ሐዋርያት መካከል እንደ አንዱ ነበረ። ነበር ግን አያድንም። የሚያድነው ዛሬ መመለስ ነው። የመዳን ቀን መቼ ነው? መቼ ነው? ዛሬ ነው ይላል። ዛሬ ነው ይላል። ቁጥር 15 ላይ ሄዶም ይላል ከዚያች ሀገር ሰዎች ከአንዱ ጋር ተዳበለ፣ እርሱም እሪያ ሊያሰማራው ወደ ሜዳ ሰደደው ይላል። በእስራኤላውያን ሀገር እሪያ ወይም አሳማ እንደ ርኩስ ነው የሚቆጠረው። የእሪያ መንጋ ጠባቂ መሆንም ያረክሳል ብለው ነው የሚያምኑት። ይህ ልጅ በመንፈሳዊ ቤት የሚገኘውን በረከት የሚገኘውን እርካታ በሌላ ስፍራ ማግኘት ፈለገ፣ ግን አልሆነለትም። ወገኖቼ በእግዚአብሔር ቤት የምታገኙትን የልብ ረፍት፣ የሰከነ ሕይወት፣ የተረጋጋ መንፈስ በሌላ ስፍራ አታገኙትም። ምክንያቱም እግዚአብሔር ሲያገኛችሁ የምትረኩበትን መጠን ከፍ ያደርገዋል። ስለዚህ ከዛ ባነሰ ነገር መርካት አትችሉም። ነሐሱ እኮ እንደ ወርቅ የሚያዘው ወርቁ ስላልተገኘ ነው። ወርቁ ሲገኝ ግን ሁሉም ስፍራውን ይይዛል። ወርቁ ወርቅ ይባላል፣ ነሐሱ ነሐስ ይባላል። ወርቁ ጌታ በወርቀ ደሙ ነው የገዛን የዋጀን። ስለዚህ ከሱ ባነሰ ነገር አንረካም። ስለ እግዚአብሔር ባህሪ ማድነቅ የለመደ፣ ስለ እግዚአብሔር ባህሪ መዘመር የለመደ እንዴት ነው ስለ ሰው ቆንጆ መዝፈን የሚችለው? ስለ እግዚአብሔር ቃል መነጋገር የለመደ እንዴት ነው ስለ ኳስ እያወራ የሚያርፈው የሚረካው? አይመጥነውም። በቃ የልጅ ጨዋታ ነው የሚመስለው። ለምን? እግዚአብሔር ሲያገኛችሁ የምትረኩበትን መጠን ከፍ ስለሚያደርገው ነው። ማር ለቀመሰ ስኳር ማቅመስ ማባከን እኮ ነው። የሚበልጠውን ቀምሷላ። ቁጥር 16 ላይ እሪያዎችም ከሚበሉት አሰር ሊጠግብ ይመኝ ነበረ፣ የሚሰጠውም አልነበረም። ምን ማለት ነው? ዓላማውያን በዓላማዊነት፣ ሱሰኞች በሱስ የሚያገኙትን ደስታ እሱም ሊያገኝ ፈለገ፣ ግን አልሆነለትም። ወገኖች እግዚአብሔርን ስታቁ የዓለም ማደንዘዣ በእናንተ አይሰራም፣ አይሰራም። በቃ ወደ ልቡም ተመልሶ እንዲህ አለ። የሚገርም ቃል ነው። አያችሁ፣ ለካ እግዚአብሔር ከሱ የኮበለሉትን ከሱ የጠፉትን ሰዎች ልብ እንዳላሉ እንዳላስተዋሉ ነው የሚቆጥረው። እኛ ኃጢአተኞችን በምንጠራበት ስም እኮ እግዚአብሔር አይጠራም፣ አይጠራም። ኃጢአተኞችን እንኳን ሲጠራ ሕመምተኞች እያለ እኮ ነው። በወንጌል ተጽፏል። ባለመድኃኒት የሚያስፈልገው ለሕመምተኞች እንጂ ለጤነኞች አይደለም ብሏል። ስለዚህ ኃጢአተኞችን ሕመምተኛ ብሎ ከጠራቸው መድኃኒቱ እኔ ነኝ እያለ ነው። ስለዚህ ወገኖቼ ኃጢአተኞች በሕመምተኛ ከተመሰሉ ይታዘንላቸዋል እንጂ አይታዘባቸው። እግዚአብሔርም የሚያደርገው ይሄንን ነው። በቃ እነሱን ለመርዳት ይተጋል እንጂ ሕመምተኞች ስለሆኑ አይታዘባቸው። ይህንን የእግዚአብሔርን ምሕረት ወገኖች እኛ አገልጋዮች የጋረድን ይመስለኛል፣ የሸፈንን ይመስለኛል እንጂ በትክክል ይህንን የእግዚአብሔርን ምሕረት ይህንን የእግዚአብሔርን ፍቅር ብናውጅ ኑሮ ብዙ ሰው ንስሐ ይገባ ነበረ፣ ወደ እግዚአብሔር ሐሳብ ይቀርብ ነበረ። ግን ስብከታችን ሁሉ ወዮልህ ነው፣ ወዮልሽ ነው። ወዮላችሁ ማለት ሲጀመር አግባብ አይደለም ብዬዋለሁ። ማለትም ካለብን ወዮልን ነው። ምክንያቱም እግዚአብሔር ለፍርድ ከተነሳ ነፃ የሚወጣ ማንም የለም። እግዚአብሔር ማሰር ከጀመረ የማይታሰር ማንም የለም። ምክንያቱም የትም ብትሄዱ ጥሩ ሰው እንጂ ያልበደለ ሰው አታገኙም። ሰው ሆኖ የማይበድል እንጨት ሆኖ የማይጨስ የለም ይላሉ አባቶቻችን አይደለ? እንጨት ሁለት አይነት ጭስ ነው ያለው። የመጀመሪያው እንጨቱ ክሰል እስኪሆን ድረስ የሚታይ ጭስ አለው። ክሰሉ ደግሞ አመድ እስኪሆን ድረስ የማይታይ ጭስ አለው። የሰውን በደል ልክ እንደዚሁ ነው። በሰው ፊት የሚሰራው የሚታይ ስህተት አለው። ተደብቆ ደግሞ በስውር የሚሰራው የማይታይ ስህተት አለው። እግዚአብሔር ግን ሁለቱንም ያውቃል። ያኖረን ምሕረቱ ነው። ክብር ይግባው መድኃኔዓለም። በእውነት ዝቅ ብሎ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ እጠፋለሁ አለ።
የአባቱ ቤት ትዝ አለው። የአባቱ ቤት ትዝታ ድንገት ድቅን አለበት። ያ የሚትረፈረፈው የአባቱ በረከት፣ ያ ሳይሰስት ያካፈለው የአባቱ ቸርነት፣ የአባቱ ትዕግስት፣ የሚያሞቀው የአባቱ ፍቅር ትዝ አለው። አሰበው። ማሰብ ብቻ አይደለም፣ ቀጥሎ ሲወስን እናየዋለን። ተነስቼም ይላል፣ ተነስቼም ወደ አባቴ ቤት እሄዳለሁና አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም፣ ከሙያተኞች እንደ አንዱ አድርገኝ እለዋለሁ። ይሄ ልጅ ማሰብ ብቻ አይደለም፣ ወሰነ። ወገኖች፣ እግዚአብሔር የሚባርከው ምኞታችንን አይደለም። እግዚአብሔር የሚባርከው ሐሳባችንን አይደለም፣ ውሳኔያችንን ነው የሚባርከው። ብዙዎች ያስባሉ፣ ግን ቆርጠው አይነሱም፣ ወስነው አይነሱም። ልክ አንዳንድ ወላጆች ልጆቻቸው ሲያበሳጯቸው አንተ ልጅ አታርፍም፣ ዋ መጣሁልህ ይላሉ፣ ግን አይመጡም። መጣሁልህ የሚሉ ግን የማይመጡ ብዙ ሰዎች አሉ። ክርስትና ደግሞ ውሳኔ ይፈልጋል ወገኖች፣ በጎ የሆነ ጭካኔ። አቤቱ ልቤ ጨካኝ ነው እንዳለ፣ ቀኛለሁ ዘምራለሁ እንዳለ ዳዊት ለዝማሬ የሚጨክን በጎ የሆነ ጭካኔ አለ። እጁ ለተሰበረበት እግሩ ለተሰበረበት ከእናቱ ደረት መምታት በላይ ለእርሱ እኮ የሚጠቅመው የወጌሻው ጭካኔ ነው። ጨክኖ ሲያሸው ይፈወሳል። የሚያድን ጭካኔ አለ። ወደ ልቡም ተመለሰ። ትርፍና ኪሳራውን ምን አለ? አመዛዘነ። ከዛ በኋላ ወደ አባቴ ቤት እሄዳለሁ፣ አባቴንም አባቴ ሆይ በሰማይና በፊትህ በደልሁ፣ አጠፋሁ። በሰማይና በፊት ምን ሲል ነው? ያንተን ፍቅር የኔንም በደል ግዑዛን የሆኑ ሰማያት እንኳን ሳይቀሩ ያውቃሉ፣ ይመሰክራሉ። ወደፊት ልጅህ ልባል አይገባኝም። አስቀድሞ ልጅህ ነኝና ድርሻዬን ስጠኝ ብሏል አይደል? አሁን ደግሞ ልጅህ ልባል አይገባኝም፣ ከባለሙያዎች እንደ አንዱ ቁጠረኝ እለዋለሁ። ይሄ ትህትና ነው ወገኖች፣ ትህትና ነው። እንደው አትውደቁ፣ አትውደቁ። መውደቅ ጥሩ አይደለም፣ ግን ከወደቃችሁ አንድ ነገር ይዛችሁ ትነሳላችሁ። እሱም ትህትና ነው። ብዙ ያልወደቁ ሰዎች ናቸው እኮ የሚመጻደቁት። ያልወደቁ ሰዎች ናቸው ብዙ ጊዜ የሚፈርዱት፣ ክርስቲያን ፈሪሳዊ የሚሆኑት፣ ትዕቢተኛ የሚሆኑት። እነሱ ብቻ የእግዚአብሔር ምርጥ፣ ሌሎቹ ደግሞ የወደቁ ሆነው የሚታያቸው ብዙ ጊዜ በመውደቅ ሕይወት ውስጥ ያላለፉ ሰዎች ናቸው። ከሙያተኞች እንዳንዱ ቁጠረኝ እለዋለሁ አለ። አባቱ ግን ከለመኑት በላይ አትረፍርፎ የሚሰጥ ጌታ ነው። ስሙ የተመሰገነ ይሁን። ቁጥር 20 ላይ ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት፣ ሮጦም አንገቱን አቀፈውና ሳመው ይላል። አባቱ እንደመጣ ከሩቅ ነው ያየው። እንዴት ከሩቅ ሊያየው ቻለ? ሲጀመር አንድ ቀን ልጄ ይመጣል ብሎ ደጅ ደጁን ስለሚያይ ይመጣል ብሎ ስለጠበቀው ነው ወገኖች። ስለዚህ ልጁ ሳይሮጥ አባቱ ቀድሞ ሩጦ ደርሶ አንገቱን አቅፎ ሳመው። ወገኖች፣ እናንተ ወደ እግዚአብሔር ለመምጣት አንድ እርምጃ ተራመዱ እንጂ 10 እርምጃ ተራምዶ የሚመጣው እግዚአብሔር ነው። ስሙ የተመሰገነ ይሁን። በእውነት እግዚአብሔር ማለት ምን ማለት ይመስላችኋል? እግዚአብሔር ማለት አንደኛ መንገድ አጋምሶ የሚቀበል፣ ሁለተኛ ደግሞ ከነቆሻሻ የሚያቅፍ አምላክ ማለት ነው። ይህ ልጅ እኮ ከእሪያዎች ጋር ነው የዋለው። ሰውነቱን እንኳን አልታጠበም። አባቱ ግን አንገቱን አቅፎ ሳመው። ቅድም ብያቸዋለሁ። ይህንን ምሕረቱን በብዛት ብንሰብክ ኖሮ ብዙ ሰዎች ወደ እግዚአብሔር ቤት ይመጡ ነበር። አዎ፣ ፍቅር እኮ ነው ልብን የሚገዛው። ዱላ ጉልበትን ነው የሚገዛው። እንደውም አንድ አባት ልጁ በጣም ያስቸግረውና ዱላ ያነሳና አንተ አሁንስ እመታለሁ ቁጭ በላል። በዛ ጊዜ ልጁ ምን ብሎ መለሰለት? እሺ አባቴ ይቀመጣለሁ፣ ግን በልቤ ቆሜያለሁ። አያችሁ፣ ዱላ ጉልበትን ነው የሚገዛው። ፍቅር ግን የልብን ሐሳብ ሁሉ ይቆጣጠራል። እግዚአብሔር ቢፈልግ ዓለሙን በኃይል መግዛት ይችላል። ኩሎ ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ በባሕርኒ ወበኩሉ ቀላያት ተብሎ ተጽፏል። በሰማይና በምድር በባሕርና በጥልቆች ሁሉ እግዚአብሔር የወደደውን አደረገ፣ የፈቀደውን አደረገ። ተው እንዳታደርግ ብሎ የሚገዳደረው እጁን የሚይዘው ማንም የለም። ቢፈልግ ዓለሙን ደም እያስተፋ እንደ አውሊያ መንፈስ አገጭ እያጣመመ መግዛት ይችላል። እግዚአብሔር ኃይል አለው። ኃይሉ ፍጹም ነው። ግን ኃይል ጉልበትን ነው የሚገዛው፣ ፍቅር ግን ልብን ይገዛል። ፍቅር ግን እስከ መጨረሻው እንድንማረክ ያደርጋል። ልጁም አባቴ ሆይ በሰማይና በፊት በደልኩ፣ ወደፊትም ልጅ ልባል አይገባኝም አለ። አሁን እየተናዘዘ ነው። ግን አባቱ አስቀድሞ ምን ብሎታል? ይቅር ብሎታል። ወገኖቼ እግዚአብሔር ይቅር የሚላችሁ በተጸጸታችሁበት ቅጽበት ነው እንጂ እንደው መታችሁ በፊቱ የምትወድቁት፣ የምትነሱት፣ የምታለቅሱት፣ የምታነቡት እግዚአብሔር እንዲምራችሁ ለማባበል አይደለም፣ ሆዱን ለማባባትም አይደለም። ወገኖቼ እሱ ለእኛ እንዲቀለል ነው። እግዚአብሔር የሚምረን በተጸጸትንበት ቅጽበት ነው። ለመማር ቆይ የማይል፣ ለመማር ቀጠሮ የማይሰጥ አምላክ እግዚአብሔር ብቻ ነው። ስሙ የተመሰገነ በእውነት። የዚህ ልጅ መመለስ የአባቱን ሆድ አባብቶ ድጋሚ ወንበር ለመያዝ አይደለም። እግዚአብሔርን በነፃ መውደድ፣ እግዚአብሔርን ያለ ወንበር መውደድ በእውነት ለሁላችን ይሆንልን። ብዙ ሰዎች እግዚአብሔርን የሚከተሉት የሚያገኙትን እያሰሉ ነው። ስሌት እምነት አይሆንም፣ እምነትም ስሌት አይሆንም። ሁለቱ ለዘላለም ላይገናኙ ተለያይተዋል፣ ላይታረቁ ተለያይተዋል። እግዚአብሔርን በእግዚአብሔርነቱ ብቻ በእውነት ልንከተለው ይገባል። እንዲህ በብሉይ ኪዳን የነበሩ አባቶች በስጋ ሞት ላይ የነፍስ ሞት እያለባቸው፣ ወደ መቃብር በመውረድ ላይ ወደ ሲኦል መውረድ እያለባቸው እግዚአብሔርን ግን በእግዚአብሔርነቱ ይከተሉት ነበረ። ጽድቃቸው እንኳን ሳይቀር ልክ እንደ መርገም ጨርቅ ተቆጥሮባቸው፣ ግን እግዚአብሔር እግዚአብሔር ስለሆነ፣ እግዚአብሔር አባት ስለሆነ ይከተሉት ነበረ። አታስታውሱም? ሰለስቱ ደቂቅ ናቡከደነጾር በዱራ ሜዳ ላይ ምስል አቁሞ ስገዱ አለ። ያልሰገደ ወደ እሳቱ ይገባል ብሎ ዛተ። ሰለስቱ ደቂቅ ግን ምንድን ነው ያሉት? ንጉሥ ሆይ አንተ ላቆምከው ምስል አንሰግድም፣ እግዚአብሔር ከዚህ እሳት ያድነናል። ነገር ግን ንጉሥ ሆይ ያሉት ቀጥለው፣ እግዚአብሔር ከዚህ እሳት ባያድነንም አንተ ላቆምከው ምስል ግን አንሰግድም አሉት። እግዚአብሔር ባያድነኝም እከተለዋለሁ የሚል ክርስቲያን አለ? እግዚአብሔር የኑሮ ጉድለቴን ባይሞላውም፣ ሐሳቤን ባይፈጽመውም፣ ጸሎቴን ባይሰማውም እግዚአብሔርን ግን እከተለዋለሁ የሚል ክርስቲያን አለ ወገኖች? እግዚአብሔር ይርዳን በእውነት። እሱ ከትርፋችን በላይ ነው። እሱ ከምናገኘው ጥቅም በላይ ነው። ስሙ የተመሰገነ ይሁን። ልጁ ተናዘዘ። ዝቅ ብሎ ምን ይላል? አባቱ ግን ባሪያዎችን አለ። ለልጁ ንግግር መልስ አልሰጠውም። ምክንያቱም አስቀድሜም ይቅር ብያለሁ ነው ነገሩ። ሳትመጣ ሳትደርስ እኮ እኔ ነኝ የደረስኩት። ደጅ ደጁን አይ ነበረ። አሁን ግን ስለመጣ ልቤ ያርፋል። ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት። ስለዚህ ይህ ልጅ እርቃኑን ነበረ ማለት ተራቁቶ ነበረ ማለት ነው። ወገኖች የተራቆቱትን የሚያለብስ እግዚአብሔር ብቻ ነው። ሰው በእኛ ጉድለት ሙላቱን ለመተረክ ይቸኩላል። እግዚአብሔር ግን ሸፋኝ አምላክ። የሚሸፍነው ለማባለግ አይደለም። የሚሸፍነው ሸፍኖ ሰው ለማድረግ ነው። ሸፍኖ ሌላ ለማድረግ ነው። አንዳንድ ህንፃዎች ሲሰሩ አይታችኋል። ተሸፍነው እኮ ነው የሚሰሩት። በላስቲክ ይሸፈኑና ይሰራሉ። ካለቀ በኋላ ይገለጣሉ። እግዚአብሔርን ሸፍኖ ሰው የሚያደርግ ነው። ሸፍኖ ከሰራ በኋላ ለአደባባይ ለምስክርነት የሚያበቃ ነው። ስሙ የተባረከ ይሁን በእውነት። ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት። ለእጁ ቀለበት ለእግሩ ጫማ ስጡት። ቀለበት ስልጣን ነው። ስለዚህ ስልጣን በሉት፣ ስልጣን ስጡት። ከላይም አንብበነዋል። አባቴ ሆይ በሰማይና በፊት በደልኩ ብሏል። ስለዚህ አባቱ የሰማይና የምድር ጌታ ነው። ስለዚህ ስልጣኑ እንደ ግዛቱ ሰፊ ነው። ስልጣን ስጡት። ለእግሩ ጫማ፣ በተለይ በእስራኤላውያን ዘንድ በጥንቱ ጊዜ ልጆች መለያቸው ጫማ ያደርጋሉ፣ ባሪያዎቹ ደግሞ ጫማ አያደርጉም። ስለዚህ ይሄ ልጅ ልጅ መሆን አይገባኝም፣ ከዚህ በኋላ ልጄ ብለህ አትጥራኝ፣ እንደ ባሪያዎቹ ቁጠረኝ ብሎ ነበረ። እግዚአብሔር ግን ልጅነቱን አጸናለት። ስሙ የተመሰገነ ይሁን። ቸር ነዋ፣ መሐሪ ነዋ፣ ይቅር ባይ ነዋ። ወገኖቼ ከእግዚአብሔር ምሕረት የሚበልጥ በደል የለም። ስሙ የተመሰገነ ይሁን።
የሰባውንም ፍሪዳ አምጡለትና እረዱለት። ይሄ ደግሞ ቅዱስ ሥጋው ክቡር ደሙ ነው። እንብላ፣ ደስ የሚበለን፣ ይሄ ልጄ ሙቶ ነበረና ደግሞም ሕያው ሆኗል፣ ጠፍቶ ነበረ ተገኝቷል፣ ደስ የሚላቸው ጀመረ ይላል። አያችሁ፣ ለካ በእኛ መጥፋት የሚያስበው እግዚአብሔር ብቻ አይደለም፣ መላእክቱም ያስባሉ። ለዛ እኮ ነው እንደውም ከፍ ብላችሁ የሉቃስ ወንጌል ምዕራፍ 15 ስታነቡ በአንድ ሰው መመለስ፣ በአንድ ሰው ንስሐ መግባት በሰማይ መላእክት ምን ይሆናል? ደስታ ይሆናል። ያላሰበ እኮ አይደሰትም። ያሰበ፣ የተጨነቀ፣ ያዘነ፣ የተቆጨ ነው ያ ነገር ሲገኝ የሚደሰተው። በእውነት መላእክት ወዳጆቻችን ናቸው። እኛ ዛሬ ብዙ በከዳን ወዳጅ እናዝናለን፣ ግን ደግሞ ብዙ የታመኑ የሰማይ ወዳጆች ቅዱሳን መላእክት አሉ። እግዚአብሔር ይመስገን። ታላቁ ልጅ በእርሻ ነበረ በአገልግሎት። መጥቶም ወደ ቤት በቀረበ ጊዜ የመሰንቆና የዘፈን ድምፅ ሰማ። ይህ ድምፅ ምንድን ነው? ጠዋት ስወጣ እንዲህ ያለ ነገር አልሰማሁም። በዕለት ድግስ ቤቱ የሞቀበት ምክንያቱ ምንድን ነው? ማን መጥቶ ነው? ማን ተገኝቶ ነው ብሎ ሳይገረም አይቀርም። ከብላቴናዎችም አንዱ ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድምህ መጥቷልና በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለው። በዚህ ነገር ወንድሙ ደስ አላለው፣ ተቆጣ። ባሪያው ደስ ብሎት ነው እየነገረ ያለው፣ ወንድሙ ግን ተቆጣ። በእርግጥ በትክክል ካየነው ከዚህ ልጅ ከነገረው ልጅ ይልቅ የሚቀርበው ማን ነው? እሱ ነው፣ ወንድሙ ነው። በወንድሙ መገኘት ግን ደስ አላለው። ቁጥር 28 ላይ ተቆጣም፣ ሊገባም አልወደደም፣ ወደ ቤት ሊገባ አልወደደም። አባቱም ወጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ አለ። አያችሁ፣ ችግሩ ያለው እዚህ ጋር ነው። ይህ ልጅ በአባቱ ቤት ሲኖር እንደ ልጅ አልነበረም፣ እንደ ባሪያ። የሚያምነው በድካሙ ነው፣ የሚያምነው በልፋቱ ነው እንጂ በአባቱ ምሕረት በአባቱ ፍቅር አያምንም ነበር። ስለዚህ እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝህም ከቶ አልተላለፍሁም፣ ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦት እንኳን አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። ከማን ጋራ? ከጋለሞቶች ጋራ በልቶ። ከጋለሞታ ጋር እኮ ገንዘቡን እንደጨረሰ ክፍሉ አይናገርም። ግን ልጁ ስለጠላው ጨምሮ ተናገረ። አያችሁ ወገኖቼ፣ ሰዎች ሲጠሉን ያላደረግነውን፣ ያላልነውን፣ ያልሰራነውን ሁሉ እየጨመሩ ይጽፋሉ፣ እየጨመሩ ይናገራሉ። መቼም ጥላቻ ሕግ የለውም። ጥላቻ መረን ነው የሚያደርገው። ይህ ሰው ልፋተኛ ነው። አባቱንም እንደ ባሪያ ሆኖ አገልግሏል። ከትእዛዙም ፈቀቅ አላለም። ግን ፍቅር ግን የለውም። በወንድሙ መመለስ፣ በወንድሙ መገኘት ደስ ሊለው ሲገባ አዘነ፣ ተቆጣ። ወገኖች ለካ የምህረትም ቀናተኛ አለ። እግዚአብሔር ለማረው የሚበሳጭ፣ እግዚአብሔር በደላችንን ለተወ ቅር የሚላቸው እኮ ሰዎች አሉ። ይሄ ብቻ አይደለም፣ በእግዚአብሔር ጸጋ እንኳን ሳይቀር የሚጠላለፉ ብዙ ሰዎች አሉ። እግዚአብሔር ጸጋ ሲሰጣችሁ፣ እግዚአብሔር ሀብት፣ ንብረት፣ በረከት፣ ልዩ የሆነ ስጦታ ሲሰጣችሁ የሚበሳጩት አረማውያን አይደሉም። የሚበሳጩት አሕዛብ ያልተጠመቁም አይደሉም። የሚበሳጩት ወንድም የሚባሉት እህት የሚባሉት ናቸው። እግዚአብሔር ግን ከማረ ማረ ነው። እግዚአብሔር ከመረጠ መረጠ ነው። እግዚአብሔር ካከበረ አከበረ ነው። ወገኖች ስሙ የተመሰገነ ይሁን። አዎ ይከፋቸዋል አንዳንድ ሰዎች። እኛ እድሜ ዘመናችንን በእግዚአብሔር ቤት እየኖርን እየደከምን እያገለገልን እሱ የትም እያውደለደለ እንዴት እንዴት ይላሉ። እግዚአብሔር ግን ከማረ ማረ ነው ወገኖች። እግዚአብሔር ከማረ አይደለም የሰው ልጅ አያደርጉትም እንጂ ቅዱሳን መላእክት እንኳን ቅር ቢላቸው ያንን ሰው ማንም አያስወጣው። ምክንያቱም የእግዚአብሔር ምሕረት በሰማይና በምድር ይጸናል። ዝቅ ብሎ በመጨረሻ ምን ይላል? እርሱ ግን ልጄ ሆይ አለው አባቱ፣ አንተ ሁል ጊዜ ከእኔ ጋር ነህ፣ ለእኔም የሆነው ሁሉ ያንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበረ፣ ሕያው ስለሆነ ጠፍቶ ነበረ ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባናል። ልጁ ግን አባቱንም አልሰማም። የእግዚአብሔር አባትነት ከአገልጋዮችም በላይ ነው፣ ከእህት ከወንድም በላይ ነው፣ ከእናት ከአባትም በላይ ነው። ወገኖች፣ የእግዚአብሔር ፍቅር ልዩ ነው። የእግዚአብሔር ፍቅር ወደር የለውም። በዓለም ላይ እኮ የደጎች ደግነት ራሱ ይለወጣል። የለጋሾች ልግስና፣ የሰጪዎች ስጦታ ይቀየራል ወገኖቼ። የማይቀየረው ግን የእግዚአብሔር ምሕረት ነው። ምሕረቱ ለዘላለም ነውና ማንን አመስግኑ ይላል? እግዚአብሔርን አመስግኑ ይላል። ስሙ የተመሰገነ ይሁን። በእውነት አሁንም አሁንም እግዚአብሔር ለምን በደላችሁ ሳይሆን ለምን እስካሁን አልተመለሳችሁም፣ ለምን በበደላችሁ እስካሁን አልተጸጸታችሁም ነው የሚለው። እግዚአብሔር ይፈልጋል። በኃጢአት በበደል የእግዚአብሔርን ጸጋ ነጥቆ በመሮጥ የጠፉትን ልጆች እግዚአብሔር ዛሬም ይፈልጋል ወገኖች። ስለዚህ ቶሎ ወደ እግዚአብሔር እቅፍ መግባት ያስፈልጋል። የሚፈልገን ጌታ ፈልጎ ሲያገኘንም በትከሻው ላይ ተሸክሞ ወደ ቤቱ የሚያስገባን፣ ልብስ የሚያለብሰን፣ ለጣታችን ቀለበት ለእግራችን ጫማ የሚያደርግ፣ የሰባውን ፍሪዳ የሚያርድ፣ ስለኛ እንኳን ደስ የሚሰኝ ጌታ ነውና እውነት ወደዚህ ጌታ ልንቀርብ ይገባል። ከዚህ በፊትም ሁል ጊዜ ብያችኋለሁ ወገኖቼ፣ ያለን የቀረን ጊዜ በጣም አጭር ነው። እንኳን ለኃጢአት ለጽድቅ እንኳን የማይበቃ ጊዜ ነው ያለን። ሰዎች ወጥተው ሲቀሩ እያየን ነው። በትላንትናው ዕለት እንኳን የደረሰው አደጋ ለዚህ ምስክር ነው። ሰው ሁሉ ሞቱን ተሸክሞ ነው የሚዞረው። መቼ እንደሚጠራ መቼ በእግዚአብሔር ፊት ግን እንደሚቆም አያውቅም። ነገ የእግዚአብሔር ምስጢር ነው። ነገ የሥላሴ ምስጢር ነው። ለእኛ የተፈቀደልን ግን ዛሬ ተቀድሶ መኖር ነው። ዛሬ ንስሐ መግባት ነው ወገኖች።